ነው። እንኳን አብሮ አደረሰን።
ሰላም ናችሁ?
እግዚአብሔር ይመስገን ሰላም ነው።
እንዴት ናችሁ? ደህና ነው?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። በዓል አሪፍ ነው።
በዓል አሪፍ ነው።
መልካም ነው።
እግዚአብሔር ይመስገን።
እኚህ ሰው እሸቱ እርቅይሁን ይባላሉ። አዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ነዋሪ ናቸው። በጥበቃ ስራ በሚያገኙት ገቢ በአነስተኛ ቤት ውስጥ በኪራይ ኑሯቸውን ከሶስት ልጆቻቸውና ከባለቤታቸው ጋር ይገፋሉ። አቶ እሸቱና ቤተሰቦቻቸው የአብይ ጾምን በተለያዩ መንፈሳዊ ክዋኔዎች እንዳሳለፉት ነው የሚገልጹት።
ጾሙ ከሞላ ጎደል አሪፍ ነው። ለሀገራችንም ለራሳችንም እየጸለይ በስግደት በጸሎት አሳልፈነዋል። እግዚአብሔር የተመሰገነ ይሁን። እሱም በሰላም ተጠናቋል። አሁን
አቶ እሸቱ ጾሙ ተፈቶ የትንሣኤ ዕለት ጾምን መግደፍ በኑሮ ውድነቱ የተነሳ ቀላል እንዳልሆነ ነው የሚገልጹት። መንግስት ገበያውን የማረጋጋት ስራ ላይ እንዲያተኩር በመጠየቅ።
ገበያው አስጨናቂ ነው። ስራ ዘርፌ ጥበቃ ነኝ እኔ የጥበቃ ስራ ነው የምተዳደረው። እንደው እንደ ቸርነቱ ነው እንጂ አንድ ዶሮ ታረዳ ልጆቹ ዶሮ ዶሮ ሲሉ በቃ በጎረቤት ሲያዩ አንድ ዶሮ ተገዛች። እሷን ለልጆቹ ደስ እንድላቸው በዛ ሳልሆናል። አሁን ያስጨንቃል። በዓሉን ለማሟላት አሁን በእኛ አቅም የሚሟላ ነገር አይደለም። ዶሮ አሁን ከ1000 ብር እስከ 800 ብር ነው። ዝቅተኛም ሰው 800 ብር ነው። እኔ አሁን በ800 ብር ነው ዶሮ የገዛሁት። ግን ሕፃኑ ስላለቀሰች እንጂ ዶሮ መግዛት የሚገባኝ አለ። ዶሮ ለመዝራት ደግሞ ዘይት ያስፈልጋል፣ ሽንኩርት በቃ መግዛት የማንችልበት አቅም ነው። እኔ ደግሞ 3000 ብር ማይሞላ ነው። ሁለት ቦታ ስለምሰራ እንጂ አንድ ቦታ ቢሆን ጭራሽ አልችልም። ለዚህ ቤት ቤት የለኝም፣ ክራይ ተከራይቼ ነው የምኖረው። 2300 ብር ነው የምከፍለው ለዚህ ቤት። ዝቅተኛ ገበያ ያለው በተለይ አሁን በጣም እየተደቆሰ ነው ያለው። ልጆች ይዘህ ቤት ኪራይ ከፍለህ የምትኖርበት ጊዜ አይደለም አሁን።
የአቶ እሸቱ ባለቤት ወይዘሮ ደስታ ቢሰጡ በየጊዜው እየጨመረ ያለው የዋጋ ንረት ነገን አስፈሪ እንዳደረገው ነው የሚያብራሩት።
የኑሮ ውድነት በእኛ በጣም ከባድ ነው። 950 ብር ዘይት ተገዝቶ በኪራይ ቤት ብሩ እየወደቀ ሲሄድ ገበያው እንደዚህ ሰማይ ሲወጣ እኔ በምን መልኩ ልጆቹን እንደሚያድጉ ራሱ እኔ በጣም ሳስበው ይጨንቀኛል። ምንም 1000 ብር ይዘህ ሄደክ በስስ ፌስታል ሞልተህ ይዘህ አትገባም። ገበያችንና ወጫችን ቢያንስ እንደው እንዲመጣጠን ቢያንስ ባገኘነው ያገኘነውን ተሯሩጠን ሰርተን እንኳ የሆነ ነገር ለልጆች ይዘን እንድንገባ ገበያውን ቢያይልን መንግስት ቢቆጣጠርልን።
ከዚህ በተጨማሪም ነጋዴው ማህበረሰብም በህጋዊና ፍትሐዊ በሆነ መልኩ በመነገድ ህብረተሰቡን ከኑሮ ጫና ሊያላቅቀው እንደሚገባም ገልጸዋል።
የብዙዎችን ቤት የሚመለከት ጉዳይ ነው ብለን እናስባለን። እዚህ ጉዳይ ላይ ቆይና በዚህ ጉዳይ ተጨማሪ መረጃ እንዲሰጡን የሸማቾች መብት ተቆርቋሪ ድርጅት መስራች አቶ ቁምላቸው አበበ እዚህ ስቱዲዮ ይገኛሉ። ጤና ይስጥልኝ፣ እንደምን አደሩ?
ጤና ይስጥልኝ። አመሰግናለሁ።
እናመሰግናለን ስለ ጊዜዎት።
እናንተም ስለጋበዛችሁኝ አመሰግናለሁ።
እንግዲህ አሁን ቀደም ሲልም በነበረው ጉዳይ ስንከታተል የነበረው ዜጎች ይሄ የአንድ ቤት ብቻ ጉዳይ አይደለም፣ የበርካታ ዜጎች ጉዳይ ነውና እንዴት አዩት እርስዎ በዓልና የነበረውን የገበያ ሁኔታ የዋጋውን ሁኔታ እንዴት ተመለከቱት ከሚለው እንነሳ።
እሺ፣ መልካም። የኑሮ ውድነቱ ያው almost ከ20 ዓመት ጀምሮ የመጣ ነገር ነው። እየጨመረ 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 ነው የመጣው። አመት በዓል ሲሆን ግን ጤነኛ ጭማሪ አለ። ምክንያቱም በዛ በአመት በዓል ሰሞን ፍላጎቱና አቅርቦቱ ስለማይመጣጠን ምክንያታዊ ነው። ይሄ ግን የኑሮ ውድነቱ ግን ለ20 ተከታታይ ዓመታት ሲንከባለል የመጣ ነው እና አሁን ከፍተኛ ደረጃ የደረሰበት ነው። ከፍተኛ ደረጃ ማለት በዋና ዋና መሰረታዊ ሸቀጦች እስከ 100% ጭማሪ የታየበት ነው። ዘይት 390 ብር የነበረ ዘይት 900 ብር ነው የገባው፣ ከ100% ጭማሪ በላይ። በሌሎች መሰረታዊ ሸቀጦችም እንደዚሁ ጭማሪ አለ እና ይሄ ደግሞ የህብረተሰቡን ኑሮ እያናጋው ነው። አሁን በየምንሄድበት ሁሉ ምሬት ነው የምንሰማውና እዚህ ላይ መንግስት አሁን የሚያደርጋቸው ጥረቶች አሉ። ግን ከዚህ በላይ ብዙ ጥረት ማድረግና ርብርብ ማድረግ ይጠይቃል።
እንግዲህ ብዙ ስራ የሚጠይቅ ነው። ያው ተያይዞ የመጣ ነው እንበል እንጂ በዓላትን ስንመለከት ግን ለብቻው ተለይቶ አላስፈላጊ ጥቅም ለማግኘት የሚሞክሩ አካላትም በውስጡ አሉ በግብይት ሰንሰለት ውስጥ። እና እርስዎ እንደ የሸማቾች መብት ተቆርቋሪ ድርጅት መስራችነቶ ምንድን ነው እየታዘቡ ያሉት? ማን ምን ማድረግ አለበትስ ይላሉ?
አጠቃላይ በግብይት ሂደቱ አሁን ያለው የግብይት ሂደት ስርዓት አልበኝነትና ከዛም ባለፈ ችግር ያለበት ነው። ምንድነው ስርዓት አልበኝነት ማለት? አንዳንድ ስነ ምግባር የጎደላቸው የንግዱ ማህበረሰብ አባላት ምርትን ይደብቃሉ። ምርትን ደብቀው ከዛ እንደገና በአድማ ዋጋ ይወስናሉ። ይሄ ተነጋግረው ነው የሚወስኑት፣ በአድማ ነው የሚወስኑት። ሸማቹ ሌላ አማራጭ የለውም። ይሄ ምን ያደርጋል? ዋጋውን እያናረው ይሄዳል። ስለዚህ መንግስት ምንድነው ማድረግ ያለበት? አንደኛ የግብይት ስርዓቱ ላይ የሚታዩ የህግ ክፍተቶች መስተካከል አለባቸው። ቁጥጥር ይፈልጋል። ከላይ እስከታች እስከ ሸማቹ ድረስ ጥብቅ የሆነ ቁጥጥር፣ በጥብቅ ዲሲፕሊን የሚመራ ቁጥጥርና ክትትል ይጠይቃል። አሁን አብዛኛዎቹ ሸቀጦች፣ መሰረታዊ ሸቀጦች መንግስት የሚደጉማቸው ናቸው። ግን መንግስት ደጉሟቸውም ዋጋቸው አይቀመስም አሁንም። እና አንደኛ የግብይት ስርዓቱ መስተካከል አለበት። ምንም እሴት የማይጨምሩ ተዋናያን ከግብይት ስርዓቱ ከግብይት ሰንሰለቱ መውጣት አለባቸው። ለምሳሌ ደላላዎች። አሁን የሚገርመው የኛ ገበያ አርሶ አደሩ ገበያ አጣሁ ይላል፣ ሸማቹም የሚሸምተው አጣሁ ይላል። መሀል ላይ ያለው ይህን ችግር የሚፈጥረው ግን ደላላው፣ ህገወጥ ደላላውና ስነ ምግባር የሌላቸው በአቋራጭ የመበልጸግ ፍላጎት ያላቸው፣ ለወገናቸው ምንም ደንታ የሌላቸው፣ መጀመሪያ መግቢያ ላይም እንዳልኩት ስነ ምግባር ያላቸው፣ ፈሪሃ እግዚአብሔር ያላቸው፣ ፈሪሃ ፈጣሪ ያላቸው የንግዱ ማህበረሰብ አባላት እንዳሉ ሁሉ በአንድ ጀንበር የመበልጸግ ህልም ያላቸው፣ እነሱ እስከተጠቀሙ ድረስ፣ እነሱ እስካተረፉ ድረስ ለወገናቸው ለሸማቹ ደንታ የሌላቸው አሉ እና እነዚህን ስርዓት ማስያዝ ያስፈልጋል። በተለይ አሁን ደላላ የሌለበት የህይወት ቅንጣት የለም። በሁሉም ነገራችን ላይ ደላላ አለ። ይሄ መስተካከል አለበት። ሸማቹ ቀጥታ ከአምራቹ ጋር መገናኘት አለበት። በመሀል ያለው የተራዘመ የግብይት ሰንሰለት ማጠር አለበት። ደላላው ከገበያ መውጣት አለበት። መንግስት ደጉሞ የሚያመጣቸውን ምርቶች ደግሞ ለምሳሌ አሁን በድጎማ የሚመጣው ምርት የሚከፋፈለው ቀመሩ 70% ለንግዱ ማህበረሰብ፣ 30% ለሸማቹ ነው። እንግዲህ መንግስት ነው ደጉሞ የሚያመጣው። ግን ቀመሩ መሆን ያለበት አብዛኛው የሸማቾችን አቅም አሳድጎ አጎልብቶ 70 ወይ 80% ተደጉሞ የሚመጣው ሸቀጥ መሰጠት ያለበት ለህብረት ስራ ሸማች ማህበራት ነው። 30 እና 20% የሚሆነው ለነጋዴው ነው የሚሆነው። ምክንያቱም ነጋዴው በተለያዩ ህገወጥ አሰራሮች የተተበተበ ስለሆነ ምርት ይደብቃል። ይሄን በድጎማ የመጣውን ሳይቀር ነው የሚደብቀው እና ይሄ እንዳይሆን ቀመሩን ማስተካከል ያስፈልጋል። የህገወጥ ደላላውን ከመስመሩ ከሂደቱ ማስወጣት ያስፈልጋል። ትልቅ የስራ እድል የፈጠረ ዘርፍም ስለሆነ እነዚህ በህገወጥ የድለላ ስራ የተሰማሩ ሰዎችን ሌላ የስራ እድል ፈጥሮ በሌላ መንገድ ማስተናገድ ያስፈልጋል። ሌላው አሁን የዋጋ ግሽበቱን እያባባሰ ያለው የኪራይ ነው። የንግድ ቤት ኪራይም የመኖሪያ ቤት ኪራይም መንግስት ይሄን ለተወሰነ ጊዜ መወሰን አለበት፣ መተመን አለበት። ምክንያቱም የሱቆች ኪራይ በጨመረ ቁጥር ነጋዴው የሚጨምረው ሸማቹ ላይ ነው እና የተመን fix መደረግ አለበት፣ መወሰን አለበት ለተወሰነ ጊዜ።
ሸማቹ ላይ ነው የሚጨምረው። ይሄ በጣም ጥሩ ሀሳብ ነው የተነሳው። ብዙ ጊዜ የሚነሳው በተለይ ከነጋዴዎች ጋር ደግሞ ሲጨምርባቸው የቤት ኪራይ እነሱም የሚሰጡት አገልግሎት ላይ ነው የሚጨምሩትና ይሄኛው ጥሩ ሀሳብ ነው።
እውነት
ነፃ ገበያውንና አሁን ያለውን የኑሮ ውድነት እንዴት ማስታረቅ ይቻላል?
መልካም። ነፃ ገበያ ማለት የማንም ጣልቃ ገብነት የሌለበት ማለት ነው። የመንግስትም የንግዱ ማህበረሰብም የሸማቹም ጣልቃ ገብነት የሌለበት ማለት ነው። ግን አሁን በተግባር እያየ ነው ያለ ነው። ኢትዮጵያ ውስጥ ነፃ ገበያ አለ ወይ? የንግዱ ማህበረሰብ ምርት የሚደብቅ ከሆነ፣ ዋጋን በአድማ የሚወስን ከሆነ፣ የተለያዩ አሻጥሮችን የሚፈጽም ከሆነ ይሄ ኢኮኖሚ ነፃ ገበያ በነፃ ገበያ የሚመራ፣ በአቅርቦትና በፍላጎት የሚመራ ነው ወይ ብለን እንድንጠይቅ ያደርገናል። ስለዚህ አሁን የሆነ ነገር እርምጃ ሲወሰድ፣ መንግስት የሆነ ነገር ጣልቃ ሲገባ ምንድን ነው ነፃ ገበያ እኮ ነው ይባላል። ግን መጀመሪያ የንግዱ ማህበረሰብ ይህን ነፃ ገበያ ያከብረዋል ወይ፣ ይገዛበታል ወይ? ስለዚህ እነዚህ ሶስቱ ተዋናያን ተግባብተው አክብረውት እስኪሰሩ ድረስ መንግስት ጣልቃ መግባት አለበት፣ ማስተካከል አለበት። የእርምት እርምጃ ሲወስድ ነፃ ገበያ ላይ መንግስት ምን ያደርጋል ምናምን ይባላል። ግን መጀመሪያ እነሱ አላከበሩትም። ስለዚህ አሁን እኔ practically የነፃ ገበያ አለ ብዬ አላስብም። የተወሰኑ ቡድኖች እንደፈለጉ የሚያነሱ የሚጥሉት ገበያ ነው ያለው።
አሁን እንግዲህ በመንግስት እየተወሰዱ ያሉ እርምጃዎች በተለይ በፍራንኮ ቫሉታ መሰረታዊ የፍጆታ እቃዎች ወደ ሀገር ቤት እንዲገቡ እየተደረገ ነው። በሸማቾችና በነጋዴው መካከል ቀጥታ ግንኙነት እንዲፈጠር እንደነ የእሁድ ገበያ በአዲስ አበባ ብቻ ብንሆንም እንደሱ አይነት የገበያ ትስስሮች እየተፈጠሩ ናቸው። እነዚህ ግን ዘላቂ መፍትሄዎች አይደሉም እና ዘላቂ መፍትሄው መስራት ያስፈልጋል እና እዚህ ላይ ምን ምን መደረግ አለበት?
መልካም። ከዛ በፊት ቅድም ያላነሳኋቸው ነጥቦች አሉ።
እሺ፣
አንደኛ የዋጋ መተመን አለበት። በተለይ የመሰረታዊ ሸቀጦች ዋጋ ቅድም እንዳልኩት ነፃ ገበያ አይደለም። በብዙ ከሁሉም ጋር መነጋገር መከራከር ይቻላል። አሁን ሀገራችን ላይ በተግባር ያለው ገበያ ነፃ ገበያ የሚባል አይደለም። ነፃ ገበያ ስላልሆነ ደግሞ መንግስት መሰረታዊ ሸቀጦች ላይ ተመን መጣል አለበት። የዋጋ ተመን መጣል አለበት። ሌላው የትርፍ ህዳግ profit margin የሚባለው ነገር መወሰን አለበት። እነዚህ ነገሮች ተግባራዊ ከማድረግ ጎን ለጎን ደግሞ የህግ የማስከበር ስራ፣ አሁን በብዛት እኛ የህግ የበላይነት ህግ ማስከበር ስንል ከጸጥታ ጋር፣ ከፖሊስ ከደህንነት ጋር ነው የምናያይዘው። ግን የግብይት ስርዓቱም ህግ ማስከበርን ይጠይቃል፣ ይፈልጋል። የዚህ ዘላቂ መፍትሄው አንደኛ ምርታማነትን ማሳደግ ነው። ምርታማነትን ማሳደግ፣ የንግዱ በዚህ ተዋናይ የሆኑ የህብረተሰብ ክፍሎችን፣ የንግዱ ተዋናይ የሆኑትን ደግሞ የተለያዩ መድረኮችን በማዘጋጀት የአመለካከት ለውጥ እንዲያመጡ፣ ዞሮ ዞሮ አሁን ነጋዴውም ሸማቹም ሁሉም ወይ ከሶስቱ የአብርሃማዊ እምነቶች የአንዱ ተከታይ ናቸው። ወይ የእስልምና እምነት ተከታይ ናቸው፣ ወይ ኦርቶዶክስ፣ ወይ ክርስቲያን፣ ወይ ካቶሊክ ናቸው፣ ወይ ሙስሊም ናቸው። ስለዚህ የሃይማኖት ተቋማት ራሱ ለንግዱ ማህበረሰብ ወገን ለወገኑ እንዲተዛዘን በእነሱ መድረክ ግንዛቤ የማስጨበጥ ስራ በተከታታይነት ሊሰራ ይገባል። ሌላው የመንግስት በሂደት አሁን እኛ የኢትዮጵያ መንግስት ሀብታም መንግስት ነው በአንጻራዊነት ሲታይ፣ ግን ሀብታም መሆን ያለበት ዜጋው ነው፣ ህዝብ ነው ሀብታም መሆን ያለበት። እና በሂደት የኢኮኖሚው ላይ ያሉ ማነቆዎችን ክፍተቶችን እየሞላ በሂደት ከኢኮኖሚው መውጣት አለበት። ኢኮኖሚው አጠቃላይ በገበያ ስርዓት መመራት አለበት የሚል አስተያየት አለኝ።
አቶ ቁምላቸው አበበ እዚህ ስቱዲዮ ድረስ ተገኝተው ስለሰጡ ማብራሪያ ከልብ ነው እናመሰግናለን።
እኔም አመሰግናለሁ ይህን እድል ስለሰጣችሁኝ አመሰግናለሁ።
መልካም ቀን ይሁንልዎት።
Thank you።
መልካም ቀን ይሁንልዎት።